ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like share አድርጉ አድማጭ ተመልካቾቼ። እንደው ዛሬ ከታዘብኩት ነገር የኢትዮጵያ ፖለቲካ ማለት ነው የመጨረሻ የሚያስጠላ ማለት ነው። የመጨረሻ የሚያስጠላ፣ አንዳንድ ጊዜ ብትታዘቡት የኢትዮጵያን ፖለቲካ በጣም የሚያስጠላ፣ ሊያድግ ራሱ አይችልም፣ ሊያድግ የማይችል ማለት ነው። አሁን ምሳሌ በሰሞኑ በዚህ ፋኖ መስጊድ በር መታ፣ መስጊድ ደበደበ በሚለው አንዳንድ ሰዎች የሚሰጡት አስተያየት ሳይ በጣም ይገርመኛል። እኔ ማለት ነው ለምንድን ነው ግን ቤሻንጉል፣ በወለጋ በምናምን አንድ ሙስሊሞች ሲገደሉ ልጇን ታቅፋ እንደዚህ የተሸፈነች ሴት በስናይፐር ስትመታ ያቺ ነፍጠኛ ናት። ነፍጠኛ ማለት የጠመጠመውም ሸሁም እዛ ሌላ ክልል ሲሞት ያ ነፍጠኛ ነው። አማራ ክልል ደግሞ የሆነች ነገር ደግሞ ነካ ሲደረግ የሙስሊሙ መስጊድ ተቃጠለበት ይባልና ይጮሃል ማለት ነው። ይሄ ግን ምንድን ነው እንደዚህ የሚያደርግን? Especially እንደው እነዚህ የሃይማኖት አባት ነን ወይንም እንደው ስለ ሃይማኖት እናውቃለን የሚሉ ሰዎች ማለት ነው። አንዳንድ ሰዎች ከታዘብኳቸው እዛ እናንተ ክልል ሂደው ሲሞቱ ያቺ ነፍጠኛ፣ እዚህ ደግሞ ክልል ላይ የሆነች ነገር ነካ ስትደረግ ሙስሊም። እንደዚህ የሚባል ሃይማኖት ማን ነው? ማንኛው ሃይማኖት ነው ያስተማረው? ኧረ እንደዚህ አይነት ሃይማኖት ማለት ነው። የዘመነ ካሴን ፋኖ ፈርተውት ለመበተን የማያደርጉት ጥረት የላቸውም ሰሞኑን ማለት ነው። እኛ የምንሰማለን፣ እናንተ ብቻ አይደለም እንደው ሸር የምጎነጉኑት፣ እየተሰባሰባችሁ ነው። አሁን ሰሞኑን ስብስብ አለ የሆነ ይህን የአማራን ፋኖ ለመበተን ስብስብ አለ። በቃ የማይመጣበት ሀገር የለም። እየተሰባሰበ ነው እያንዳንዱ ማለት ነው። ይሄን ፋኖን የዘመነ ካሴን ፋኖ ለመበተን። የሚገርማችሁ እኮ ደግሞ ይሄ የዘመነ ካሴ ፋኖ ወይንም ይሄ ፋኖ የሚባለው በአጠቃላይ የጎጃሙም የወሎውም የሁሉም ፋኖ ከምዕራብ ወሎን ነፃ ያወጣ ነው። ይሄ ጎንደር ፋኖ፣ ይሄ ጎጃም ፋኖ ማለት ከመካነ ሰላም ጀምሮ እስከ ደሴ ድረስ መስጊድ ውስጥ የሚጸዳዱ፣ ሆቴል ውስጥ ገብተው የሚጸዳዱ፣ መስጊድ የሚያፈርሱ፣ ቁርአን የሚቀዱትን እኮ ነው እነዚህ የጎጃም ፋኖች ማተብ መስቀል የለበሱ ፋኖች መንጥቀው ያስወጡት ማለት ነው። ለምን የዛን ሰዓት አልጮኋችሁ? ለምን አልጮኋችሁልንም? የዛን ሰዓት ወያኔ እንደዛ መስጊድ ውስጥ ገብቶ ቁርአን ሲቀድ ለምን አልጮኋችሁ? እሺ ፋኖ መስጊድና የመስጊድ አጥር መታ ከተባለ ለምን ከመካነ ሰላም ጀምሮ እስከ ደሴ ያሉ መስጊዶችን ለምን አፍርሶ አልመጣም? ለምን አላፈረሰም? እንደው እናንተ ብቻ እውቀተኛ፣ እናንተ ብቻ የሚታያችሁ፣ ሌላው ማህበረሰብ ምንም የማይታየው ደንቆሮ አድርጋችሁ የምትስሉ ሰዎች በጣም ትገርማላችሁ። ፖለቲካውን በሌላ ነገር ሳሉት ማለት ነው። በሌላ ስሩት። ልክ እንደ አብይ። አብይ አሁን የአማራን ሕዝብ ሲያሞኘው ምን አለ? ኢትዮጵያዊ ቅባት ቀባው ከላይ ማለት ነው። እንደዚህ ኢትዮጵያ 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 ይልለታል። የአማራ ሕዝብ ሴቱም ወንዱም ጭፈራው፣ አዝማሪው፣ ማሲንቆው፣ ግጥሙ ሁሉ ስለ አብይ ሙሴ ይሉታል፣ ማን ይሉታል። ከዛም በኋላ ለካሱ ሌላ ጉድጓድ አለው አብይ ጀግናው። እዚህ አንተ ኢትዮጵያ ኢትዮጵያ እያልክ ከርክር፣ ሌላው ደግሞ እዛ ይከረክርልሃል ተባለ። የመጨረሻ አማራን ቻው አለው ማለት ነው። አሁን ላይ ቻው ተብሏል፣ ቻው ተብሏል። ታሁን በኋላ አብይን የሚያምን ሰው የለም መቼም። እና ስለዚህ ለሃይማኖት ተቆርቋሪ ነን የምትሉ ሰዎች እኔ የእስልምና ሃይማኖቴ አንዲት ነገር እንድትነካ አልፈልግም። ጫፏ እንድትነካ፣ የሰውም ሃይማኖት ጫፏን አልነካም እኔ ለራሴ ማለት ነው። ስለዚህ ሃይማኖትን ወደ ብሔር እንደዚህ አንሸራታችሁ የምታንሻብቡ ሰዎች እንደው ከድርጊታችሁ ብትታቀቡ ጥሩ ነው ማለት ነው። ጥሩ ነው፣ ጥሩ ነው። እናንተ ወለጋ ላይ እዛ የተሸፈነች ነፍሰ ጡር የሆነች እርጉዝ የሆነች ሴት እየተገደለች በስናይፐር ለአላህ ብለህ ተወኝ፣ በእናትህ ተወኝ እያለች እየለመነች የምትገደልበት አገር ላይ ያላችሁ በቤሻንጉል ጉሙዝ ክልል ሙስሊም ሁና ነፍጠኛ እየተባለች እየተገደለች ያለች ሴት እያለች እዚህ የመስጊድ ግድግዳ ወይም የመስጊድ እንትን ተቃጠለ ብላችሁ ፋኖ አቃጠለው፣ ፋኖ ሰበረው የምትሉ ሰዎች እንደው ከድርጊታችሁ ታቀቡ። እናንተ ብቻ አይደላችሁም እውቀት ያላችሁ ማለት ነው። እናንተ ብቻ አይደላችሁም እንደው ስለ የኢትዮጵያን ግንባታ በኢኮኖሚውም በፖለቲካውም የምትገነቡት እናንተ ብቻ አይደላችሁ። የአማራም ሕዝብ እጅ አለበት፣ የሁሉም ብሔር ብሔረሰቦች እጅ አለበት ማለት ነው ኢትዮጵያ ስትገነባ። ስለዚህ ይሄ የሸሩ ፖለቲካ የትም አያደርሰንም፣ የትም የትም አያደርሰንም ማለት ነው። አንዱ እኮ ደሴና ኮምቦልቻ ጁንታው ገባ ሲባል አላሁ አክበር ያለ ሰዋል በደስታ በደስታ ማለት ነው። አሁን ደግሞ መስጊድ ተመታ ሲሉት ፋኖ መስጊድ መታ ይምታ። እናንተስ እሺ ወያኔ ስንት መስጊድ አፍርሷል? አልሰማህም? የዛን ሰዓት አልሰማችሁም? አልሰማችሁም? እናንተ ስንት መስጊድ እንደተቃጠለ፣ ስንት መስጊድ በአፋር ክልል ስንት መስጊድ ለምን የዛን ሰዓት አልጮዋችሁ? እስኪ ሂዱና አፋሮችን ጠይቋቸው፣ ስንት መስጊድ እንደተቃጠለ፣ ስንት ቁርአን፣ ስንት ኪታብ እንደተቀደደ ጠይቋቸው። ወሎ ውስጥ ጠይቁ ሂዱና ስንት ቤተ ክርስቲያን ተቃጥሏል፣ ስንት የመነኩሴ ሚስት ተደፍራለች። አትጠይቁም? ሂዳችሁ እንደዚህ ለሃይማኖት ተቆርቋሪ ከሆናችሁ ሲጠይቁ ሂዱና። ይሄ አያዋጣንም ማለት ነው። ይሄ የሚያዋጣ ጉዳይ አይደለም። እዛም ቤሻንጉልም ያለችው ሙስሊም ናት። አማራ ክልልም ያለች አንዲት ሙስሊም እህታችን ናት። ሁሉም ቦታ ያሉ ሙስሊሞችን አክብሩ መጀመሪያ እናንተ ማለት ነው። አክብር። እዛ ቀይህ ላይ በስናፐር እያስመታህ እያስደበደብክ ሸሁን ነፍጠኛ ከሆነ በቃ አማራ ከሆነ ነፍጠኛ ነው። ቢሻው ሸክ ይሁን ቢሻው ምን ይሁን መስጊድ ቢኖረው ራሱ የነፍጠኛ መስጊድ ተብሎ የሚቃጠል ነው። የነፍጠኛ ምንድን ነው? የነፍጠኛ ንብረት ተብሎ የሚቃጠል ነው። ቀድሜ ሲጀምር የኢትዮጵያ ፖለቲከኞች እኮ እኔ በጣም ይገርመኛል። ኢትዮጵያ ውስጥ አንድ ሰው ታዋቂ ለመሆን ከፈለገ ነፍጠኛ ብሎ ነው የሚመጣው። እዩ ስንት ፖለቲከኞች ነፍጠኛ ሳይል የመጣ ፖለቲከኛ አለ? የለም፣ ጭራሽ የለም። እያንዳንዱ ፖለቲከኛ ሲመጣ ነፍጠኛ ብሎ ነው እውቅና የሚያገኘው ማለት ነው። ኢትዮጵያ ውስጥ ያለ ፖለቲከኛ፣ አውሮፓም ያለ ሚዲያ ራሱ ለማሳደግ ነፍጠኛ ብሎ አከርክሮ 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 ከዛ በኋላ ነው ሚዲያው የሚያርገው ማለት ነው። ነፍጠኛ እየተባለ ነፍጠኛ የሚባለው እንግዲህ አማራ ክልል ውስጥ ያለ ሙስሊሙም ክርስቲያኑም ሁሉም የሁሉም ሃይማኖት ተከታይ በሙሉ ያ ምንድን ነው ነፍጠኛ ነው ያ በሙሉ ማለት ነው። ከዛም በኋላ ደግሞ ለመከፋፈል ደግሞ ሲያስቡ የሆነ ወደ ደሴ አካባቢ ወይም ወደዛ አንዲት የሆነች ቤተክርስቲያን ነካ ተደረገች፣ ያች ትለይና ትጦዛለች ማለት ነው። ፖለቲከኛ በቃ ለእውቅና ለማግኘት ነፍጠኛ ብሎ ክልሉ ውስጥ ነፍጠኛ ይሄንን አድርጎናል፣ ደብድቦናል፣ ጡት ቆርጧል ምን ተብሎ ፖለቲከኛው እዛ የክልሉን የቀበሌውን ከሰበሰበ በኋላ ካሳመነ በኋላ በነፍጠኛ እውቅና ያገኛል። ከዛም በኋላ የኢትዮጵያን ፖለቲካ ሊዘውር ይመጣል ማለት ነው። ይሄ ነው እኮ የኢትዮጵያ ፖለቲካ። ይሄ ያርጋል ትላላችሁ? አያርግም። ይሄ ለምን በእውቀት ላይ የተመሰረተ አይደለም። ዝም ብሎ በጥላቻ ላይ የተመሰረተ ፖለቲካ ስለሆነ እርገት የለውም ማለት ነው። አያርግም፣ መቼም አያርግም። ይሄ ማለት ነፍጠኛ ነፍጠኛ ነፍጠኛ። ከዛም በኋላ ይመጣና ደግሞ ነፍጠኛን ደግሞ ሊያስተዳድር ይመጣል። ጥላቻ አለበት በውስጥ። ይሄንን አማራ የተባለ ህዝብ አባረህ ምታ ነው በቃ ምታ። እስኪ በየክልሉ የሚኖር እኮ አሁን ኢትዮጵያ ውስጥ የሚኖር አማራ በየክልሉ የሚኖር እኮ ውስጥ ተሳቆ እኮ ነው ያለው። ተሳቆ ተሳቆ፣ ሙስሊሙም ክርስቲያኑም ተሳቆ። እስኪ ያንን እረሙት። እስኪ በአካባቢያችሁ የሚሰቃዩትን የአማራ ልጆች እስኪ ድረሱላቸው። ሙስሊም እህቶቻችን አሉ። ሙስሊሞች ከሆናችሁ ለሙስሊም ተቆርቋሪ ከሆናችሁ እስኪ ሂዱና በስናፐር የምትመታውን እህታችሁን እስኪ አንሷት። ምንድነው ችግርሽ ሲብላችሁ ጠይቋት። እስልምና ይሄ ነው፣ ሃይማኖት ይሄ ነው። ስለዚህ እናንተ መስጊድ ተመታ፣ የመስጊድ በር ፋኖ እንደዚህ አይነት ዲስፕሊን የለውም። ሲጀመር ኢትዮጵያዊ ነው። ይሄ በጣም የሰለጠነ ነው። በጣም የሰለጠነ ስለ ሰው ልጅ ክብር የሚያውቅ ማለት ነው። ስለ ሰው ልጅ ክብር እነዚህ የምትሏቸው እናንተ ፋኖ የምትሏቸው ከየት ጀምረው እስከ የት ድረስ ሙስሊሙን ይሄ የወሎን ሙስሊም ከቆሻሻ ቆሻሻ ነው ከመስጊዱ ውስጥ ያስወጡለት። የጎጃም ፋኖች፣ የጎንደር ፋኖች ከወሎ መስጊድ ውስጥ ቆሻሻ ነው ጠርገው ያወጡት። ቆሻሻ ቤት ውስጥ የሚጸዳዳ፣ የበላበት ነገር ላይ የሚጸዳዳ ቆሻሻን ነው ጠርገው ያስወጡት ማለት ነው። እነዚህ ክርስቲያኖች ናቸው፣ መስቀል የለበሱ ናቸው። ለምንድን ነው የሚካዱት እነዚህ? እናንተ እንደገና አሁን ዘወር ብላችሁ ፋኖን ለመምታት ትሳስቡ፣ ፋኖ መስጊድ መታ፣ ነገ ደግሞ ሌላ ፋኖ ቤተ ክርስቲያን መታ ትላላችሁ ማለት። ስለዚህ የአማራ ሕዝብ መጠንቀቅ አለብህ፣ ተጠንቀቅ አሁንም ማለት ነው። ይህቺ ኢትዮጵያ ኢትዮጵያ እያሉ እንደዚህ ቅባት የሚቀባህን ሕዝብ ማመን የለብህም። ከአሁን በኋላ ራስህን ጠብቀህ፣ መጀመሪያ ራስ ይቀድማል። ከዛም በኋላ ወደ ብዙሃንነት። ይህ አሁን በሃይማኖት እንደዚህ የምታደርጉት ነገር እኛ አንሰማችሁ፣ መስሚያችን ጥጥ ነው ማለት ነው። ነገ ጠዋት ደግሞ አንድኛው ተነስቶ ቤተ ክርስቲያንም ተመታ ሊባል ይችላል ማለት ይቻላል ይባላልም ማለት ነው። ስለዚህ ጥንቃቄ መደረግ አለበት። እኛም ከእንደው እንደናንተ እናስባለን። እኛም እንደው የእናንተን ያክል ማሰብ አያቅተን። በጋራ ኢትዮጵያን እንገንባት። በጋራ ሃይማኖታችንን፣ የሃይማኖት ቦታዎች ይከበሩ፣ የሙስሊሙም የክርስቲያኑም የሁሉም ይከበሩ። መከበር ነው፣ መከባበር ነው። ትልቅ ትንሹን ማክበር አለበት። የሃይማኖት አባቶች መከበር አለባቸው። ጠቅላይ ሚኒስተርም ሆነ መንግስትም መከበር አለበት በሚሰራው ስራ። ግን ከተንሸዋረረ እንደዚህ ካለ፣ የሃይማኖት አባት እንደዚህ ከተንሸዋረረ ማንም ሊያከብረው አይችልም። መንግስትም ደግሞ እንደዚህ ከተንሸዋረረ ህዝብ ሊያከብረው አይገባም ማለት ነው። መከባበር አለበት ሁሉ። የሚጠቅመኝ ከሆነ እኔ የሃይማኖት አባቴንም አከብራለሁ። የሚጠቅም ተሆነ፣ ለሀገር የሚጠቅም ተሆነ፣ የሃይማኖትን ክብር የሚጠብቅ ተሆነ መከበር አለበት። የሃይማኖትን ክብር የማይጠብቅ ደግሞ ካለ የእሱን ተከትዬ እኔ ገደል አልገባም ለራሴ። ማንኛውም ማወቅ አለበት። ዝም ብሎ ስለጠመጠመ ሸክ አይደለም፣ ስለጠመጠመም ቄስ አይደለም ማለት ነው። መጠንቀቅ አለበት እያንዳንዱ ሰው። ስለዚህ አማራ ክልል ውስጥ የተለያዩ ድርጊቶች ሊደረጉ ይችላሉ። ህዝቡ ግን በነቃ ሊከታተላቸው ይችላል። እንደው ከወያኔ የከፋ አይመጣብን። ከወያኔ የመጣ የባሰ ጉድ አይመጣብን። በታሪክ ተደርጎ የማይታወቅ ድርጊት ነው የተደረገው ወሎ ውስጥ፣ ጎጃም ውስጥ፣ በጎንደር፣ በአፋር ክልል በኢትዮጵያ ታሪክ ተደርጎ የማይታወቅ ድርጊት። ሂዳችሁ ጎብኙ፣ መስጊዱን ሁሉ ጎብኙ። መስገጃ አለ። እስኪ እንደዚህ ለእስልምና ተቆርቋሪዎች እስኪ ሂዱና መስጊድ የሚሰገድበት መስጊድ አለ፣ ንጣፍ አለ፣ ቁርአን ኪታብ አለ፣ የት አለ? ያንን አትጎበኙም ሂዳችሁ ስለዛ አትጠይቁም? እና አድማጭ ተመልካቾቼ ቪዲዮውን like አድርጉ፣ share አድርጉ። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።